ለሁሉም ማህበረሰብ በሚሆን መልክ ሀሳቡን ጭምር ሲገልጽ፣ በሙያው ደግሞ የሄድንበትን ዓላማ ሲያሳካ አይቼዋለሁ። ያኔ ነው ምን ያህል አስተዋይ ልጅ እንደነበረ ያየሁት። አሁን ደግሞ ሀገራችን የህልውና ዘመቻ ሲገጥማት ማዲንጎ ምንም የሰሰተው ነገር የለም። ተቀዳሚ ተሰላፊ ነበር። በግንባርም አይቼዋለሁኝ፣ በቴሌቪዥን ብቻ አይደለም። በእርግጥ ራሱን የሰጠ፣ ሀገሩን የሚወድ፣ ይህንን ደግሞ በተግባር ያስመሰከረ ጀግና ወጣት አርቲስት እንደሆነ አይቻለሁ። እንግዲህ ሁላችንም ከዚህ የምንረዳው ሞት የተፈጥሮ ሀቅ ነው፣ የማይቀር፣ ሁላችንም እንደየጥሪያችን የምንሄድበት። ነገር ግን ምን ሰርተን ሞትን? ምንድን ነው ለትውልድ ጥለን የምናልፈው? እስከዚያስ ድረስ እንዴት ነው መኖር ያለብን የሚለውን ከማዲንጎ ህይወት መማር የምንችል ይመስለኛል። ለዚች ምድር ብዙ ሳንስገበገብ፣ ብዙ ሳንገፋፋ፣ ይልቅስ የበለጠ ለትውልድ የሚተርፍና ለነገ የሚጠቀስ መልካም ተግባር ብናኖር ብዙዎች ያተርፉበታል። ለእኛም ህይወታችን ብቻ ሳይሆን ስራችን ከመቃብር በላይ ሆኖ ስማችንን ያስጠራል። ማዲንጎ በስጋ ቢሞትም የማይሞት ስራዎችን ጥሎልን አልፏልና እጅግ አድርገን እናመሰግነዋለን። ወዳጅ ዘመዶቹ፣ ቤተሰቦቹ፣ የሙያ ባልደረቦቹ፣ ሁላችሁም የማዲንጎ አድናቂዎች ሁሉ እግዚአብሔር መጽናናትን ይስጥልን፣ ይስጠን። ማዲንጎን ደግሞ እግዚአብሔር በአጸደ ገነት ያኑርልን። አመሰግናለሁ።
በተለይ በዚህ በዘመቻው ወቅት በጣም ነበር ከኔ ጋር የተቀራረበው። እኔ ለማደርገው ነገር፣ ለነበረው ነገር በጣም ትልቅ credit የነበረው፣ እየደወለ አይዞህ አንተ ሀገርን ትወዳለህ፣ ወታደር ልጅ ነህ። እሱም በወታደር በ military ውስጥ ያደገ ልጅ ስለሆነ ለዛ ትልቅ credit ይሰጥ ነበርና በጣም ተቀራርበን ነበር። ይሄ ሞቱን ስሰማ ደግሞ እጅግ በቃ የታምራት ደስታ እንኳን አልወጣልንም። ብዙዎቻችን እዛ ሀገር ነበር እና ማዲንጎ ደግሞ በዚህ አይነት ሁኔታ ሲያልፍ እዛ ያለ ነው ስደት ላይ ያላችሁ ታውቃላችሁ፣ ብድግ ተብሎ የሚመጣበት አይደለም። ብዙ ሰው መምጣት ይፈልጋል፣ ግን እንደው ስጋም ነው ብድግ ብሎ ያሬድ ሲመጣ እዛ አቀባበል አደረግንለት አሜሪካ በነታማኝ በሁሉም። መጨረሻ ላይ ቀን አልቻልኩም። እሱ ብቻውን ሲሄድ እንዲህ እንደለበስኩ ነው የመጣሁት። መኪናዬን አቁሜ ትኬት የገዛነው 9 ሰዓት ከ41 ላይ ነው የሚነሳው። 4 ላይ 10 ላይ ነበር የሚነሳው flight ኡ። በቃ ወንድሜ ቢሆን ከስጋ የተወለደ አብሮኝ የተወለደ ቢሆን አልቀርም። ወንድሜ እንደሞተ ነው የምቆጥረው። እሱ ስጋ ስለሆነ አይደል ተነስቶ ሄደው ብዬ በቃ ለጓደኛዬ መኪናዬን ቁልፍ እዛው ፓርክ ባረኩበት ሰጥቼ ትኬት ከጓደኞች ጋር ተነጋግሬ፣ በጣም ቅን የሆኑ ጓደኞች አሉ። ብዙ ሰው ነው የደነገጠው። ለእኔ ግን የሚወጣልኝ ከሆነ በዚህ ልሰናበቱ at least ስትቀብር የሚወጣ ነገር አለ። በዛ ላይ ነው ወንድም ብቻውን ሲመጣ በጣም ልቤ ተነካ። ማናችን ሁሉም ሰው እዛ መምጣት ፈልጓል። ግን የአሜሪካ ሀገር ሁሉም ስራ አለው ምን አለው። At least እኔ በቃ ለራሴ የወሰንኩት ውሳኔ በጣም ማዲንጎን የሚመልሰውም ባይሆን በጣም ለራሴ ለጭንቅላቴ ደስ ብሎኛል። እግዚአብሔር ጀግና ልጅ እውነት ኮምቦልቻ የነበረውን ነገር ሁላችንም የምናውቀው እንደዛ ታሞ ግሉኮስ ወስዶ መጥቶ የዘፈነ እኔ እንጃ እኔ አላቅም። በጣም ውስጤ ነው ያለው እና እግዚአብሔር ነፍሱን በአጸደ ገነት እንዲያኖርልን በጣም እመኛለሁ። ይህንን ሀገሩን ለሚወድ ሕዝብ ደግሞ ለሀገሩ የቆመ እንደዚህ አይነት ክብር ለሰጣችሁ በሙሉ እግዚአብሔር በእውነት እግዚአብሔር ይስጥልን። በጣም እናመሰግናለን። ይሄ ማለት ነው።
ዛሬ ልጄን አጣሁ። ልጄ ነው፣ ተስፋዬ ነው፣ አይዞህ ባዬ ነው። ጋሼ ምን ጎደለ? ምን ላምጣልህ? ምን ልሁንልህ? የሚለኝ ልጄ ነበረ። ከልጆች አንዱ ነው። ብዙ ልጆች አሉኝ፣ ብዙ። እነኚህ እዚሁ ተሰልፈዋል። ከፊት የቆሙት ልጆቼ ናቸው በሙሉ፣ የሙያ ጓደኞቼ፣ የሙያ ባለሙያዎች በሙሉ። ፊት የቆመው የማዲንጎን መሄድ፣ የማዲንጎን ማጣት ከልብ አሳዝኗቸው ሁሉም በየቤቱ ሁሉም በየልባቸው እምቅ አድርገው ይዘው ሐዘናቸውን የሚገልጹበት ሰዓት እዚህ አሁን እዚቹ ደረጃ ላይ ደርሰናል። ሞት ቀጠሮ የለውም። ቀጠሮ ቢኖረው አንቻልም ነበር። ነገ እመጣለሁ ብሎ ቢነግረን ማንም ምናልባት የምናደርገውን አናውቅም። ወይ እናጠፋ ይሆናል ወይም እናለማ ይሆናል። ሞት ቀጠሮ ቢኖረን ኖሮ፣ የሞት ቀጠሮ ቢኖር ኖሮ ለእናቱ፣ ለቤተሰቦቹ፣ ለወንድሙ፣ ለእህቶቹ፣ ለልጁ፣ ለሙያ ጓደኞቻችን በሙሉ እግዚአብሔር ጽናቱን ይስጠን። ጽናቱን ይስጣችሁ እባካችሁ። አገራችንን ደግሞ ሰላም ያድርግልን፣ ሰላምን ያወርድልን። አምላካችን ሰላም ይስጠን፣ ጽናቱን ይስጠን። ለሱም ለማዲንጎም ዛሬ እዚህ ፊታችን ተዘርግቶ የምናየው ልጅ እግዚአብሔር ቀኙን ቦታ ያስቀምጥልን፣ በቀኙ ያስቀምጥልን። ሌላ የምለው ነገር የለኝም። አመሰግናለሁ።
ጋሼ እግዚአብሔር እድሜና ጤና ይስጥልን። ከዚህ በመቀጠል ደግሞ
ሁለት አይነት አሟሟት አሉ። አንደኛው ተራ ሞት ሲሆን፣ ሌላኛው አንድ ሰው በሕይወት ዘመኑ ትላልቅ ስራዎችን በመስራት ታሪክ ሰርቶ ሲያልፍ ነው። ሀገርን አገልግሎ ታሪክ ሰርቶ ያለፈ ሰው ሞተ አይባልም። እንዲህ ያለ ሰው በስጋ ቢሞትም ስራው ሕያው ነውና ሁል ጊዜ ከመቃብር በላይ ነው። ስራው ይዘከራል። ስለዚህ አርቲስት ማዲንጎ አፈወርቅ
የደመራው እንጨት ወዴት ይወድቅ ይሆን ሳይል በቆራጥነት ላመነበት ሲሰራ የነበረው ጀግና የደመራ ዕለት መውደቁና ማረፉን ስንሰማ ብናዝንም ዘመን በማይሽራቸው ስራዎቹና የዓላማ ጽናቱ እንደ ጀግና ግንባር ላይ እንደወደቀ ወታደር እናከብረዋለን። ያከበረው የኢትዮጵያ ሰራዊት ሁሌም ያከብረዋል። እንደ ክብር አባላትም ሁሌም እናስበዋለን። የመከላከያ ሚኒስቴር ለቤተሰቦቹ፣ ለወዳጅ ዘመዶቹ፣ ለሙያ አጋሮቹና አድናቂዎቹ በሙሉ በመከላከያ ሰራዊትና ሲቪል ሰራተኞች ስም መጽናናትን እንመኛለን።
ዛሬ ወንድማችን አይደለም ያጣነው፣ ለእኔ አባቴን፣ ለእህቶቼ ወንድሞቹን ቃል ነው የሚያጥሰኝ። ያማል። ማዲንጎ መልካምና ደግ ሩህሩህ ወንድም ነበር። ያው ማድዬ አልከተልህ ሞትን፣ እወድሃለሁ።
ማድዬ እኛም እንወዳለን። የሙያ ቤተሰቦች ምስክርነትን በተመለከተ በወጣው
ማዲንጎ የ copyright መብታችን ይከበር ከሚሉትና በሰላማዊ ሰልፍ ጥያቄ ካቀረቡት መካከል ከነ ጥላሁን ገሰሰ፣ ማህሙድ አህመድ፣ ታምራት ሞላ ጋር አብሮ ተሰልፎ በሰላማዊ ሰልፍ መብታችን ይከበር ብሎ የጠየቀ ነው።
እናመሰግናለን። ከዚህ በመቀጠል ደግሞ ጀግንነት ሚኒስትር ቢሮ፣ በኢፌዴሪ የጠቅላይ ሚኒስትር ጽሕፈት ቤት ክቡር ዶክተር አብይ አህመድ እንዲህ ብለው ነበር የማዲንጎን ህልፈተ ሕይወት በሰሙ ጊዜ። አርቲስት
ከዚህም ባሻገር በተለይ ሙያተኞች በዚህ በጥበብ ውስጥ ያሉት አብዛኞቹ ከመድረክ ላይ ከወረዱ በኋላ የሚደርሳቸውን ሰቆቃና ችግር በቅርብ
በነገራችን ላይ የመጨረሻ አልበሙ ጫፍ ደርሶ ነው ውጤት እየተጠበቀ እያለ ከዚህ ዓለም በሞት የተለየ ነው። አመሰግናለን። ማዲ አንድ ጊዜ ከጓደኛው ጋር ሾው ላይ ሲጫወት
የሙያ አጋሮች ሁሉ መጽናናትን እመኛለሁ። አመሰግናለሁ። የማዲንጎን አርማ አንስተው በተለይ ሙያተኛ በሕክምና መደገፍ እንዳለበት፣ አብዛኞቹ ከመድረክ ላይ ወደፊና ተወዳጅ ነበር። ብዙ ነገር ጥረት አድርጓል። ወደፊትም ይሄ ነገር ይቀጥላል ብለን ተስፋ እናደርጋለን። ማዲንጎ የሚዲያው የሚተላለፍ ገንዘባችን እኮ ለጡረታ የሚያበቃን አይደለም ወይ ብሎ ብዙ ጊዜ ያነሳ ነበር እና ማዲንጎ ማግኘት አለባቸው፣ ይህን ለምን አንጠይቅም ብሎ በግንባር ቀደም ያበረታታ ነው የነበረና ይህም
ወሎ አርሂቡ እንዴት ሰራት እባክሽ። ሀገር በተደፈረበት ጊዜ ህመሙን እየቻለ በግንባር ተገኝቶ
እንዲሁ የበደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል።
መርዳሳ የባህልና ስፖርት ሚኒስቴር፣ ክቡር ዶክተር አለም
ጽሕፈት ቤትን ጉንጉን አበባ የሚያስቀምጡልን የጠቅላይ ሚኒስትር የማህበራዊ መጥ ስነ ስርዓት እናከናውናለን። ማዲ
ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ ከመልአኩ ከቅዱስ ገብርኤል ሰላምታ
መጀመሪያው የአበባ ጉንጉን